አሁን ያለበት ሁኔታ ምን ላይ ነው የሚለውን ነገር ቪዲዮም አሳያችኋለሁ። ሳሚ የላከልኝ ቪዲዮ አስቡት። ስደት ላይ የሄደ ይሄዳል፣ የሚችል ችሎ ይሄዳል፣ የማይችል ግን ይቀራል ይቀራል፣ አለቀ። ማንም check የሚያደርገው ሳሚም እንዲህ አይነት ውሳኔ ሊወስን የቻለበትን ምክንያት ደርሼበታለሁ። እሱንም የምነግራችሁ ይሆናል ማለት። ሰላም የተወደዳችሁ ቤተሰቦቻችን፣ ዛሬም ተመልሼ መጥቻለሁና በሳሚ ላይ እየሆነ ያለውን ነገር ያው በተቻለ መጠን ለእናንተ ለማሳወቅ እና ለማድረስ ጥረት እያደረግን ነውና እና ዛሬ የመጣሁበት ሁለት መልሶች ይዤ ነው የመጣሁት እና ምንድናቸው እነሱም? አንደኛ ሳሚ ታሞ ነበር። ታሞ የለቀቀው ቪዲዮ ነበረ እያመመው ወይም ደግሞ አሞት የለቀቅላችሁ ቪዲዮ ነበረ እና እሱ ምን ላይ ደረሰ የሚለውን ነገር ዛሬ ላሳውቃችሁ ነው የመጣሁበት ምክንያት። ሁለተኛው ምክንያት ደግሞ ሳሚ ባለፈው ቪዲዮ ላይ ሳሚ የሄደበት ምክንያት አለው፣ እንደዚሁ አይደለም፣ ያለ ምክንያት አይደለም የሄደው እና ምክንያቱንም ደርሼበት ነግራችኋለሁ ብያችሁ ነበር እና ሳሚም እንዲህ አይነት ውሳኔ ሊወስን የቻለበትን ምክንያት ደርሼበታለሁ። እሱንም የምነግራችሁ ይሆናል ማለት ነው እና ከምንም በላይ ግን ማመስገን ማለት ማመስገን ሳይሆን በቃ በጸሎታችሁ ከጎናችሁ ከኛ እኩል እየተጨነቃችሁ በብዙ ሀሳቦች፣ በብዙ አስተያየቶች፣ በብዙ ምክሮች ከጎናችን ያላችሁ ቤተሰቦቻችን በእውነት ላመሰግናችሁ እፈልጋለሁ። ምክንያቱም ሰው በችግሩ ጊዜ ከጎኑ ያለ ሰው ነው የኔ ብሎ ሊያስብ የሚችለው ወይንም ደግሞ ሰው በቃ በችግር ጊዜ ካልሆነ በደስታ ጊዜ ብቻ ትርጉም ሊኖረው አይችልም እና በእውነት ጭንቀታችንን እየተካፈላችሁ ስላላችሁ አመሰግናለሁ። ይሄ ማለት ግን ከጭንቀታችን ከችግራችን ወጥተናል ማለት አይደለም። አሁንም ሁሉ ነገር አብቅቷል እያልኳችሁ አይደለም። ብዙ የሚቀረን ነገር አለ። እግዚአብሔር አሁንም ለጆሮአችን መልካም ነገር እንዲያሰማን፣ አይናችን መልካም ነገር እንዲያይ፣ በቃ ጸሎትና ምኞታችን ሳሚ ወደ ቤቱ ተመልሶ ያ ትላንት የነበረ ነገር ማየት ነው ምኞታችን ማለት ነው እና ይሄ ደግሞ ሊሆን የሚችለው በጸሎታችን በጸሎታችሁ ነው። አብራችሁን አሁንም ጸሎታችሁ አይለይ። ሳሚ በነገራችን ላይ በተፈጥሮ ብዙ ህመም የለበትም። የለበትም ስላችሁ አንዳንዴ በትንሽ ትልቁ የሚታመሙ ሰዎች አሉ እና ሳሚ ብዙም ህመም የለበትም። አንድ ህመም አለችበት እና እሷ ከበድ ከህመሞች ከበድ የሚለው አንድ ህመም ብቻ ነው። እሱም ታይፎይድ ነው። ሳሚ ብዙ ጊዜ ሲያመው ያ ታይፎይዱ ነው። አውቃለሁ እንዴት እንደሚያደርገው፣ እንዴት እንደሚከብደው፣ እንዴት እንደሚያመው ጠንቅቄ ስለማውቅ በጣም ፈርቼና በጣም ደንግጬ በጣም ጨንቆኝ ነበረ። እንኳን አይደለም በዚህ አይነት ችግር ውስጥ በዚህ አይነት በረሃ ላይ ሆኖ ታሞ ይቅርና እዚህ ሆኖ ራሱ በጣም ከባድ ነበረ። በጣም ከባድ ነበረ ማለት ነው። እና ህመሙ ይከብደዋል ስለማውቀው በጣም ፈርቼ ነበረ። እንዴት እንደሚያደርገው ጠንቅቄ ስለማውቅ በጣም ፈርቼ እና ደንግጬ ነበር። እዛ በረሃ ላይ በጣም ከባድ ችሎ ማለት ነው። ምክንያቱም የምትፈልጉትን ነገር አትበሉም፣ የምትፈልጉትን ነገር ልትጠጡ አትችሉም፣ በፈለጋችሁ ሰዓት የምትፈልጉትን ነገር አታገኙም። እየሄደ ያለው ስደት ነውና በጣም ነው የሚከብደው። ይኸውላችሁ አንዳንዴ ሰው ትላልቅ ውሳኔዎችን ሲወስን ወዶ አይደለም፣ አንድ ተገዶ ነው፣ ሁለት ደግሞ ያለበት ህይወት ያለበት ነገር አላረካ ሲለው ነው። በሁለት መንገዶች ነው እንደዚህ አይነት ከባድ ውሳኔዎች ሊወስን የሚችለው ማለት ነው። እና ሳሚ ይሄን ውሳኔ ሊወስን አይችልም ነበር። የሚገርማችሁ ነገር ምክንያቱ በጣም በቃ የሚገርም ነው ማለት የሚገርም ነው። ሰዎች አንዳንዴ አንዳንድ ውሳኔዎችን ሲወስኑ በሰው ወይንም ደግሞ በሁኔታ ተገደው ሊሆን ይችላል። ከሁለት አንዱ ነው። ወይ ያሉበት ሁኔታ አስገድዳቸዋል፣ ያሉበት ችግር ሊያስገድዳቸው። ይሄንን ለእናንተ ማናገር አይጠበቅብኝም። ሊቢያ ምን አይነት ችግር እንዳለ፣ ሊቢያ ላይ ምን አይነት ብዙ ሰው እንደረገፈ፣ ብዙ ሰው ምን አይነት ችግር እንዳጋጠማቸው፣ ብዙ ሰዎች ችግር ውስጥ ህይወታቸው እንደተበላሸ ታውቃላችሁ። ሳሚም ደግሞ ይሄንን ያውቀዋል። ስደት አስከፊና ከባድ ሊሆን የሚችለው ሊቢያ ላይ ነው እና ሊቢያን አንዴ ካለፈ፣ አንድ ሰው ካለፈ በቃ ነገሮች ይቀላሉ፣ የሚከብድ ነገርም ብዙም የለም ብሎ ነበር እሱ ራሱ የሚያስበው ማለት ነው። እና እንዴት ታዲያ እንደዚህ አይነት ነገርን እያወቀ እንዴት ሊወስን ቻለ? ሊቢያ ላይ አስከፊ ነገር እንዳለ እያወቀ ጠንቅቆ እያወቀው እንዴት እንዲህ አይነት ውሳኔ ወስኖ ሄደ የሚለው ነገር ነበር በጣም እያስጨነቀንና ግራ እያጋባን የነበረው ማለት ነው። እና ለምንድን ነው እሱ ሳሚ እንዲህ አይነት ውሳኔ ወስኖ የሄደው?
በነገራችን ላይ ሰው ነው። ሰው ጓደኛን ይሰማል። ጓደኛ የሚለውን ነገር ያምናል። በጓደኛው ሊመራ ይችላል። ይሄ ነገር ደግሞ ሁለት ጥቅም ነው። አንድ ሰው በጓደኛ የሚመራው ሰው ወይ ጥሩ ነገር ላይ ሊደርስ ይችላል፣ ወይ ደግሞ መጨረሻው አያምርም። እና ሳሚም አሁን የሄደበት ምክንያት ዋነኛው ምንድን ነው ካላችሁ፣ አብሮት እዚህ እንሂድ ያለው ጓደኛው ሊቢያ ላይ ጓደኛ አለኝ፣ ነገሮች ቀላል ናቸው፣ አንተ እንደምትፈራውና እንደምታስበው አይደለም። ጓደኛ ስላለኝ ነገሮች ይቀሉልናል፣ ብዙም አስከፊ ነገር ሊያጋጥመን አይችልም ብሎ ስላሳመነውና ስለነገረው ስላስረዳው ነው። ሳሚም ታዲያ okay ጓደኛ ካለ ሊቢያ ጓደኛ ካለው በቃ ነገሮች ይቀላሉ ብሎ ስላሰበ ነው። በአጭሩ በጓደኛው ምክንያት ነው። ጓደኛው ባለው ባሳመነው ነገር ነው። ጓደኛ አለኝ ስላለው ነው። ብዙ የሚያስፈራ ነገር የለም ስላለው በቃ ነገሮች መልካም መስለው ስለታዩት ብቻ ተነስቶ ሄደ። ጓደኛ ምን ያክል በቃ ምን ያክል ችግር ውስጥ ሊከት እንደሚችል እንግዲህ አስቡት። እና በጓደኛው ነገር ነው ሳሚ እንዲህ አይነት ውሳኔ ወስኖ ሊሄድ የቻለው። ብዙዎቻችሁ ጨንቋችኋል እና ደግሞ ምን ላይ እንደደረሰ እንዴት እንደሆነ ተሽሎታል አልተሻለውም የሚልም ብዙዎቻችሁ እየጠየቃችሁ ነበርና ሳሚ አሞት ነበር ቪዲዮ የሰራልን፣ በጣም በጣም ጨንቆን ነበርና አሁን ያለበት ሁኔታ ምን ላይ ነው የሚለውን ነገር ቪዲዮም አሳያችኋለሁ። ሳሚ የላከልኝ ቪዲዮ አለ። በመቀጠል ደግሞ እግዚአብሔር ይመስገን በጣም አሞት ነበር። አዎ አሞት ነበረ። እዛ በረሃ ላይ ከባድ ነበር፣ ከብዶት ነበር ከምንም በላይ ማለት በሩ ጉዞ ላይ ግን የሆነ ነገር ስለተፈጠረ፣ ተኩስ ስለተፈጠረ ላልተወሰነ ጊዜ ወይንም ላልታወቀ ጊዜ ጉዟቸውን አቋርጠዋል፣ አቁመዋል ማለት ነው። ወደኋላ ተመልሰው አሁን በመቀመጥ ላይ ነው ያሉት፣ እየተጓዙ አይደሉም። ምክንያቱም ተኩስ ስለተፈጠረ ችግር ስላለ ከፊታቸው ጉዟቸውን ላልተወሰነ ጊዜ መቼ እንደሆነ ባይታወቅም እንግዲህ ደላሎቹ ነገሮችን አጣርተው ሂዱ እስከሚባሉ ድረስ አይሄዱም ማለት ነው። እና በእንደዛ አይነት ሁኔታ ውስጥ ከምንም በላይ ማለት ነው ማለት የተገጣጠሙት ነገሮች አንዳንዴ ለበጎ ነው ማለት የተሻለ ነው የሚሆነው። ሳሚ በሚታመሙበት ጊዜ በዛ ችግር ምክንያት ጉዟቸውን አቋርጠው ነበር እና አስቡት፣ ስደት ላይ የሄደ ይሄዳል፣ የሚችል ችሎ ይሄዳል፣ የማይችል ግን ይቀራል ይቀራል፣ አለቀ። ማንም check የሚያደርገው የለም። ማንም አንስቶ እሱን ሊንከባከብ የሚችል የለም። ምክንያቱም እንደዚህ አይነት ውሳኔ ውስጥ ሰው ሊገባ የሚችለው ወስኖ ነው፣ ቆርጦ ነው። ቤተሰቡን፣ ሀገሩን፣ እናት አባቱ፣ ሁሉ ነገር ትቶ ወስኖ ቆርጦ ልቡን አደንድኖ ስለሆነ የሚወጣው ምንም አይነት ችግር ጓደኛው ቢቀር ቢታመም ምን ቢል ምንም መስሎ ላይታየው ይችላል። ወደፊቱ ብቻ ነው የሚጓዘው ማለት ነው። እና አስቡት ሳሚ የታመሙ በዛ አጋጣሚ ባይሆን ኖሮ፣ እየተጓዙ ቢሆን ኖሮ የታመመው ቀርቶ ነበር ማለት ነው። እና በጣም ነበር የሚያስፈራው፣ በጣም ነበር የሚከብደው። የላከልኝ ቪዲዮ አለ፣ እሱን የምታዩት ይሆናል፣ አሳያችኋለሁ። እና በቃ አሁንም ቢሆን በጸሎታችሁ አብራችሁን ሁኑ። መልካም ነገር ያሰማን እግዚአብሔር። ከዚህ በላይ ክፉ ነገር አያሰማን። ህመም ከባድ ነገር ነው፣ ያውም ያለበት ቦታ ማለት ነው። አሁን ሊታመምበት የማይችልበት ቦታ ነበረ እና ከዚህ በላይ ያሰማን እግዚአብሔር። መልካም ነገር ብቻ በጆሮአችን ያሰማን፣ በአይናችን መልካም ነገር ብቻ ያሳየን። ይሄ ነው እኔ የዘወትር ጸሎቴና ምኞቴ። እባካችሁ እናንተም ጸልዩ። ሳሚ የላከልኝን ቪዲዮ እዩት። ሰላሙ ነው።
Hi ዮናስ፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ትናንትና አሞኝ ነበረ፣ ነግሬያችኋለሁ። ዛሬ እግዚአብሔር ይመስገን ተኝቼ ስነሳ ደግሞ ትንሽ ቀለል ብሎኝ ነው የተነሳሁት እና መንገዳችን እስካሁን ድረስ እንትን አልተከፈተም። ትላንት እንዳልኩ እንትን አለ ብዬ ነበረ፣ ያው ረብሻ ነገር ማለት ነው። የሆነ ታጣቂዎች አሉና እነሱ እየተታኮሱ ስለሆነ ስደተኛ ምንም ምንም በዛ መንገድ ማለፍ አይችልም ብለው ደላሎቹ የሆነ ቦታ አምጥተው አስቀምጠውን ነው ያለነውና ግን።
ነገሮች ተስተካክለው እንትን እስከ ጉዟችንን እስክንቀጥል ድረስ እስከ መቼ እንደሆነ አይታወቅም። ግን እዚህ ቁጭ በሉ ብለውናል። ግን እኔ አንዳንዴ አስባለሁ፣ ዝም ብዬ ልመለስ ወይስ አልመለስ እያልኩ አስባለሁኝ። አሁን ልመለስ ብል የተወሰነ ወጪ ነው እንጂ የሚያስወጣኝ ቢያንስ ቶሎ ብዬ በመመለስ እችላለሁ። የመመለስ ማለት ነው። ግን የጀመርኩት ልመለስ ስላልሆነ እንደዛ አትጠብቁ፣ አልመለስም። ግን ልመለስ አልመለስ እያልኩ ያሰብኩት መቼ መሰለ? ትላንትና በጣም ደክሜ ነበረ። ትላንት በጣም አቅቶኝ ነበረ። ታውቃለህ፣ እኔ ታይፎይዴ ስነሳ እንዴት እንዴት እንደሚያደርገኝ ታውቃለህ። ከባድ የሆነ ስሜት ሲሰማኝ ጊዜ ልመለስ አልመለስ እያልኩኝ ነበር ያለሁት እና አሁን ግን በደንብ አሰብኩበትና መመለስ እንደሌለብኝ፣ የጀመርኩትን ነገር መጨረስና መድረስ እንዳለብኝ ተሰማኝ ማለት ነውና ብዙ አልቆይም፣ እየጠሩኝ ስለሆነ ውስጥ ላይ ምን አዲስ ነገር እንዳለ አላውቅም፣ ግን እየጠሩኝ ስለሆነ ወደ ውስጥ እገባለሁኝ። እና በተረፈ ሰላም ሰላም ናችሁ። አንተም ደህና ነህ አይደል? ሁሉንም ሰላም በልልኝ እሺ። ቻው፣